ፋሪስ ሚዲያ የቴሌቪዥን ፕሮግራም ተከታታዮች ወንድሞቼና እህቶቼ እንዴት ናችሁ? እንዴት ከረማችሁ? እኔ ወንድማችሁ መጋቢ ኢዮብ ከመሰረተ ክርስቶስ ቤተ ክርስቲያን ነኝ። የአምልኳችን ሲፈተሽ በሚል የጀመርኩላችሁ ትምህርት ይሄ አራተኛው ነው። ባለፈው በሶስተኛው በነበረን ፕሮግራም ላይ የአምልኮን ሁለንተና በሚል አስተምሬያለሁኝ። አሁንም ይሄን ለመጀመሪያ ጊዜ የምትከታተሉ ካላችሁ በዩቲዩብ ቻናላችን ውስጥ ገብታችሁ የቀደመውን ትምህርቶች check ማድረግ ትችላላችሁ። ባለፈው ስንነጋገር አምልኮ ሁለንተና እንዳለው፣ አንድ ሰው እግዚአብሔርን ያመልካል ወይም እግዚአብሔርን እያመለከ ነው ወይም እግዚአብሔርን ያመልካሉ ብሎ ለማለት ሶስት ነገሮች፣ መሰረታዊ ነገሮች እንደሚያስፈልጉ፣ ያለነዚህ ሶስት ነገሮች አምልኮ አምልኮ እንደማይሆን ተነጋግረናል። እነሱም ነገሮች አንደኛው መገለጥ፣ መገለጠ መለኮት ማለት ነው፣ መገለጥ። ሁለተኛው መሰጠት፣ ሶስተኛው መታዘዝ። መገለጥ ስንል መለኮታዊ መገለጥ ወደ ሰዎች የሚመጣ ማለት ነው። መሰጠት ለተገለጠላቸው መለኮታዊ ግልጠት እነዚህ የተገለጠላቸው ሰዎች ራሳቸውን መስጠት ይጠበቅባቸዋል። ሲሰጡም ያለመከልከል ያለ ገደብ ነው ራሳቸውን የሚሰጡት። ሶስተኛው መታዘዝ፣ መታዘዝ ያለ ገደብ ሊታዘዙ ይገባል። እንዲህ ሶስቱ የተጣመረ ከሆነ ያዕቆብ ላይ እንደተመለከትነው በእግዚአብሔር ዘንድ ደስ የሚያሰኝ ነውር የሌለበት የሚወደድ እውነተኛ አምልኮ፣ ሕያው አምልኮ ይሄ አምልኮ ነው። በዚህ ሁኔታ ውስጥ ያለ አምልኮ ስራ ይሰራል እና በዛ መሰረት አድርጌ አራት አይነት አምልኮ እንዳሉ ተናግሬያለሁ። አንደኛው መገለጥ የሌለው አምልኮ ሙት አምልኮ እንደሆነ፣ በመንፈስ ሙት የሆኑ ሰዎች፣ ዳግም ያልተወለዱ ሰዎች በምንም አይነት እምነት ውስጥ ይሁኑ፣ ምንም አይነት አምልኮ ስርዓት ይኑራቸው፣ እንደዛ አይነት አምልኮ ሙት አምልኮ እንደሆነ። ሁለተኛው ደግሞ የመለኮት ብርሃን በርቶላቸው፣ ማለትም በክርስቶስ በኩል እግዚአብሔር ወደ እነሱ መጥቶ የእግዚአብሔር ልጆች ሆነው፣ የእግዚአብሔር ብርሃን መጥቶላቸው የእግዚአብሔር ልጆች ሆነው ለዚህ ለተገለጠላቸው ነገር እግዚአብሔር ራሳቸውን የማይሰጡ ከሆነ ይህ አይነት አምልኮ ከንቱ አምልኮ እንደሚባል፣ ከንቱ ደግሞ የማይጠቅም የማይረባ ማለት ነው። ለዚህ ነው ይህ በከንቱ ያመልከኛል፣ በከንቱ ያመልከኛል፣ ልቡ ግን ከኔ የራቀ ነው፣ ራሱን የሰጠ አይደለም ማለት ነው። ስለዚህ ከንቱ አምልኮ ይባላል። ሌላኛው ደግሞ ጣዖትንና ትራፊን እንደ ማምለክ አይነት ያለ አምልኮ ነው። ይሄ ደግሞ የመታዘዝ ሕይወት የሌለበት ሕይወት አምልኮ የጣዖት አምልኮ፣ እንደ ጣዖት አምልኮ ነው የሚቆጠረው። ሰውየው እኮ እግዚአብሔርን የሚያመልክ ሊሆን ይችላል። እንግዲህ የመጀመሪያው ሙት አምልኮ የማያምኑ ሰዎች፣ በክርስቶስ አምነው ያልዳኑ ሰዎች የሚያመልኩት አምልኮ እግዚአብሔር ራሱን ለነሱ በገለጠበት መንገድ ስላይደለ፣ በመንፈስም ሕያው ስላይደሉ ሙት አምልኮ ነው የሚባለው። እግዚአብሔር ጋር የሚደርስም አይደለም፣ ጠላት የሚያሳስተው ነው። ለዛ ነው የአሕዛብ ማለት እግዚአብሔርን የማያመልኩ ማለት ነው። አሕዛብ ማለት የአሕዛብ አማልክቶች አምላክ ብለው የሚጠሯቸው አምላክ አይደሉም፣ አጋንንቶች ናቸው የሚለው ለዛ ነው። የአሕዛብ አማልክት አጋንንቶች ናቸው። አዎ፣ አጋንንት ዛሬ ሰውን እያሳተ በተለያየ መንገድ አምልኮ ይቀበላል፣ ስግደት ይቀበላል፣ መስዋዕት ይቀበላል አጋንንት። ስለዚህ ይሄንን ምን የምናገረው ከልቤ አውጥቼ አይደለም የማወራው፣ የራሴም ከራሴ እውቀት ያመነጨሁት አይደለም። በዚህ በቅዱስ ቃል ላይ የተጻፈውን ነገር ነው እየተናገርኩ ያለሁት። ስለዚህ አማኞች ደግሞ ሆነን አማኝ ከሆንን በኋላ ሁለት ሶስት አይነት አምልኮ አለ ማለት ነው። በእኛ በአማኞች መካከል ከንቱ አምልኮ አለ፣ የጣዖት አምልኮ አለ። ጣዖት እኮ ማለት ለአንድ ነገር ለተሰጠንለት ነገር የምንሆነው ነገር ማለት ነው። ስለዚህ ጤነኛም አምልኮ አለ እና ይህን መሰረት በማድረግ የአምልኳችንን እንድንፈትሽ፣ እኔ እግዚአብሔር ነው የማመልከው፣ እግዚአብሔር ነው የማመልከው፣ ይሄ በእኔ አምልኮ ውስጥ እነዚህ ነገሮች አሉ። እነዚህ ሶስቱ የአምልኮ ሁለንተና ምን? መገለጥ፣ መሰጠትና መታዘዝ አሉ። እንደሱ ከሆነ ወገኖቼ እኔና እናንተ እግዚአብሔርን እያመለክን ያለ ነው። በእንዲህ አይነት ሁኔታ የሚያመልኩ ናቸው እኮ ድሆችን የሚረዱ፣ ወላጅ የሌላቸውን ልጆች፣ መበለቶችንም በችግራቸው ጊዜ የሚቆሙ፣ በዓለም ከሚገኝ እድፍ ራሳቸው የሚጠብቁ እንደዚህ አይነት አምልኮ የሚያመልኩ ሰዎች ናቸው። እነ ዳንኤል በንጉሱ መብልና መጠጥ እንዳይረክሱ የተጠነቀቁት እኮ እግዚአብሔር ራሱን የገለጠላቸው ናቸው። የተሰጠ ሕይወት ያላቸው ናቸው። መታዘዛቸውን ፍጹም የሆኑ ሰዎች ናቸው። በእንዲህ አይነት አምልኮ የምናመልክ ሰዎች አምልኳችን ፍሬ አለው፣ ጸሎታችን ፍሬ አለው፣ ተግባራችን ሁሉ ለውጥን ያመጣል፣ ተጽዕኖን ያመጣል። እግዚአብሔር ይመስገን። ዛሬ ይህንን መሰረት በማድረግ ከእግዚአብሔር ቃል እግዚአብሔርን የሚያመልኩ ሰዎችን ታሪክ እየተመለከትን እንሄዳለን። እንጸልይ እስቲ። እግዚአብሔር አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። የዛሬውን መልእክታችንን ደግሞ አንተ በእውነት ባርከህ እንድትሰጠን ወደ ውስጥ ሰውነታችን እንዲገባ እንድንለወጥ እንድንማርበት አድርገን። ቅዱስ ቃል እንዳናጠና እንዳንማር ምን ስንሰማም እንዳናስተውል የሚከለክለን የክፉ ጉልበት በኢየሱስ ስም የተሰበረ ይሁን። ከከባዱ ስራ የተነሳ ሙሴን አልሰሙትም ነበር እንደሚል በአሁን ሰዓት በመላው ዓለም ያሉ በተለያየ ሁኔታ ውስጥ ያሉ ከሚያልፉበት ውጣ ውረድ የተነሳ እግዚአብሔር ሆይ ቅዱስ ቃልህን እንዳይሰሙ እንዲያልፋቸው የሚያደርግ የሚታገላቸው በኢየሱስ ክርስቶስ ስም ከላያቸው ይሰበር። መንገዳቸው በኢየሱስ ስም የቀና ይሁን። ልቦናቸው ይብራ። ሊዲያን የረዳህ አምላክ አንተ እርዳቸው። በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ ዛሬ የምንመለከተው ነገር ምንድን ነው? ይሄንን የአምልኮን ሁለንተና ከዚህ ቀደም እግዚአብሔርን ያመልኩና እግዚአብሔርን ይከተሉ ይታዘዙ የነበሩ ሰዎች ሕይወት ውስጥ ይሄ ነገሮች አሉ ወይ የሚለውን check ነው ማድረግ ያለብን። በመጽሐፍ ቅዱስ እንግዲህ በመጽሐፍ ቅዱስ የእምነት አባት ተብሎ የሚጠራው እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ተብሎ የሚነገርለት አብርሃም እግዚአብሔርን አምልኮ ያለፈ ነው። ይስሐቅ እግዚአብሔርን አምልኮ ያለፈ ነው። ያዕቆብ እግዚአብሔርን አምልኮ ያለፈ ነው። ከዛ በኋላ ደግሞ ያሉት የእስራኤል ሕዝቦች የእግዚአብሔር ሰዎች በአዲስ ኪዳንም አንዳንዶቹን እያወጣን አምልኳቸው ምን ይመስል ነበር? እግዚአብሔርን ደስ አሰኝተዋል ያለፉት በተለይ ዋና ዋናዎቹን እነሱን እንመልከት። ለምሳሌ ዘፍጥረት ምዕራፍ 12 ላይ ተመልከቱ። እንግዲህ ይሄ ዘፍጥረት ምዕራፍ 12 ከቁጥር 1 ጀምሮ አነብላችኋለሁ። እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይ ምድር ውጣ። ታላቅ ሕዝብም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከትም ሁን። የሚባርኩህንም እባርካለሁ፣ የሚረግሙህንም እረግማለሁ። የምድር ነገዶች ሁሉ በአንተ ይባረካሉ። አብርሃምም እግዚአብሔር እንደተናገረው ሄደ፣ ሎጥም ከእርሱ ጋር ሄደ። አብርሃምም ከካራን ወጣ። በወጣ ጊዜ የ75 ዓመት ሰው ነበረ። አብርሃምም ሚስቱን ሶራንና የወንድሙን ልጅ ሎጥን ያጎቱን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዞ ወደ ከነዓን ምድር ለመሄድ ወጣ። ወደ ከነዓን ምድር ገቡ። አብርሃምም እስከ ሴኬም ስፍራ እስከ ሞራ የአድባር ዛፍ ድረስ በምድር አለፈ። የከነዓን ሰዎችም በዚያ በምድሩ ነበሩ። እግዚአብሔርም ለአብርሃም ተገለጠለትና ይችን ምድር ለዘርህ እሰጣለሁ አለው። እርሱም ለተገለጠለት ለእግዚአብሔር በዚያ ስፍራ መሠዊያን ሰራ። ከዛም በቤተል በምስራቅ ወዳለው ተራራ ወጣ። በዚያም ቤተልን ወደ ምዕራብ ወይን ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በዚያም ለእግዚአብሔር መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ ይላል። እንግዲህ ይሄ የእምነት አባት አብርሃም ዛሬ የምናከብረው የሚገርም ነው። በብዙ አቅጣጫ ስሙ የከበረ ነው። አብርሃም የእምነት አባት ነው። ይሄ አብርሃም እንዲህ ለዚህ ትልቅ ደረጃ የበቃው ዝም ብሎ አይደለም። አብርሃም የ75 ዓመት ሰው እስከሚሆን ጊዜ ድረስ እንደ ማንኛውም አሕዛብ ይኖር የነበረ ነው። ጣዖትን ያመልክ የነበረ ሰው፣ ለጣዖት ይሰግድ የነበረ ሰው አብርሃም ከቤተሰቡ የወረሰውን ከዘሩ የወረሰውን እምነት ይዞ ይቀጥል የነበረ ሰው ነው። ይሄ ሰው አግብቷል፣ ኑሮውን እየኖረ ነው ያለው። ነገር ግን ይሄ አብርሃም የ75 ዓመት እስከሚሆነው ድረስ ያመልከው የነበረ አምልኮ በሙሉ ሙት አምልኮ ነበር። ምክንያቱም እግዚአብሔር ለአብርሃም ራሱን አልገለጠለትም ነበር። መገለጥ አልባ አምልኮ ነበር ያመልክ የነበረው። ከእናት ከአባቱ የወረሰውን፣ ከቤተሰቡ የወረሰውን፣ ከሀገሩ የወረሰውን የእምነት አይነት ይዞ ነው የሄደው እንጂ አሁን እንደምንመለከተው እግዚአብሔር ጣልቃ ገብቶ በተገለጠለት አይነት መንገድ አልነበር። ስለዚህ የእሱ አምልኮ ሙት አምልኮ ነበር። ወይም አብርሃም አንድ እግዚአብሔር የሚሉት አምላክ አለ፣ እኔ እንዴት እሱን እንዴት አገኘዋለሁ እያለ በአንድ እግሩ ቆሞ ሲጸልይ አይደለም እግዚአብሔር የተገለጠለት። በእንደዛ አይነት ኑሮ ውስጥ፣ በእንደዛ አይነት ድቅድቅ ጨለማ፣ መንፈሳዊ ጨለማ ዓለም ውስጥ በነበረበት ጊዜ እግዚአብሔር አብርሃምን ሊገለጥለት ፈለገ። ይሄ የእግዚአብሔር ፍላጎት ነው፣ የሰው አይደለም። ምሕረት ለወደደ ወይ ለሮጠ አይደለም፣ ከሚምር ከእግዚአብሔር ዘንድ ነው ይላል። ሰው ስለፈለገ፣ ስለተጧጧረ፣ ስለደከመ እግዚአብሔር ሊያገኘው አይችልም። የመጀመሪያው እግዚአብሔር በሰዎች ሕይወት ውስጥ ሊመለክ ከፈለገ እሱ ነው የመጀመሪያውን step መውሰድ ያለበት። ለነዛ ሰዎች ራሱን መግለጥ አለበት። ስለዚህ እግዚአብሔር በአብርሃም መመለክ ፈለገ። አብርሃም አይደለም የፈለገው፣ እግዚአብሔር ነው የፈለገው። ስለዚህ እንደምናየው እግዚአብሔር ለዚህ ጣዖት አምላኪ ለሆነ፣ ለጣዖት ለሚሰዋ ለዚህ ሰው ራሱን ገለጠለት ገለጠለት። እግዚአብሔር ይመስገን። ግልጠተ መለኮት መጣ ወደ አብርሃም። አብርሃም አብርሃም የሚል፣ አብርሃም አብርሃም የሚል ተገለጠለትና እንዲህ አለው፣ ከሀገር፣ ከዘመዶች፣ ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። ይሄ ቀላል ነገር አይደለም፣ ከባድ ነገር ነው። እግዚአብሔር ስለተገለጠለት እግዚአብሔር ይመስገን። አብርሃም እንዲህ አይነት አስደናቂ ብርሃን፣ እንዲህ አይነት አስደናቂ መንፈሳዊ መረዳት ወደሱ መጥቶ ከለመደው ስፍራ፣ ከቤቱ፣ ከሀገሩ፣ ከዘመዶቹ ተለይቶ መውጣት ነበረበት። ስለዚህ ጠየቀው፣ ውጣ አለው። ለምን? አምልኮ በመገለጥ ብቻ አይደለም። አምልኮ መገለጥ ብቻ ሳይሆን መሰጠት ይጠይቃል። እግዚአብሔር የሚመለከው በተሰጡት ልጆቹ ነው። እግዚአብሔር ይመስገን። እሱ ተገልጦላቸው ለተገለጠላቸው ምላሽ በሰጡ ሰዎች ሕይወት ነው እግዚአብሔር የሚከብረው። ስለዚህ አብርሃም የሚደንቀው ነገር ምኔን ምኔን ሳይል በካራን ምድር ያፈራውን ነገር ይዞ፣ ያጎቱን ልጅ ሎጥን ይዞ እግዚአብሔር ወዳለው ምድር ወጣ፣ ሄደ። ዝም ብሎ ነው የሄደው። ከዛ እግዚአብሔር እሱ እንደታዘዘና እንደወጣ ባየ ጊዜ የሆነው ነገር ምንድን ነው? አብርሃም ለእግዚአብሔር መሰዊያን ሰራ። ከዚያም በቤተል በምስራቅ ወዳለው ተራራ ወጣ። በዚያም ቤተልን በምዕራብ ጋይን ወደ ምስራቅ አድርጎ ድንኳን ተከለ። በዚያም ለእግዚአብሔር መሰዊያን ሰራ፣ የእግዚአብሔርንም ስም ጠራ። አብርሃምም ከዚያ ተነሳ፣ እየተጓዘም ወደ አዜብ ሄደ ይላል። እንግዲህ አምልኮ ተጀመረ ማለት ነው። አምልኮ እንዲኖር መገለጥ ያስፈልጋል። እግዚአብሔር ለአብርሃም ተገለጠለት። አምልኮ ሙሉ ጤነኛ እንዲሆን መሰጠት ያስፈልጋል። አብርሃም ለተገለጠለት ለእግዚአብሔር ከቤተሰቡ ተለይቶ ለእግዚአብሔር ሆነ፣ ለእግዚአብሔር አደረ። ከዚህ በኋላ አብርሃም የማንም አይደለም፣ የአባቱም አይደለም፣ የእናቱም፣ የቤተሰቡም፣ የሀገሩም፣ የሕዝቡም አይደለም። ሁለተኛ የእነሱ እስከማይሆን ድረስ ተለይቶ እግዚአብሔርን ተከተለ። አብርሃም የእግዚአብሔር ሆነ። እግዚአብሔር ይመስገን። መሰዊያ ሰርቶ አብርሃም እግዚአብሔርን ማምለክ ጀመረ። በዚህ ያበቃ ነገር እኮ አይደለም። የአምልኮ ሁለንተና ሶስት ነው ብያቸዋለሁ። መሰጠት፣ መታዘዝ፣ መገለጥ፣ መሰጠትና መታዘዝ። አሁን አብርሃም ታዞ ወጥቷል። ነገር ግን እግዚአብሔር በዚህ እንትን አላረገም። አንድ ልጁን እንዲሰዋለት ሁሉ እግዚአብሔር አብርሃምን ጠየቀው።
አብርሃም ከባድ challenge ነው፣ ከባድ ፈተና ነው። ግን ዕብራውያን መልእክት አዲስ ኪዳን እንደሚነግረን ይሄ የተከተለውና የሚያመልከው አምላክ ልጁን ቢሰዋ እንኳን እንደገና ሕያው እንደሚያደርገው፣ በዛ ልጅ የገባለትን የተስፋ ቃል እንደሚፈጽምለት ስላሰበ ይዞ ልጁን ሊሰዋ ሄደ። አንድ ልጅህን አልከለከልከኝምና አለው እግዚአብሔር። በእውነት እንደምትፈራኝ አወቅኩ አለው። አያችሁ፣ አብርሃም ለእግዚአብሔር እስከዛ ድረስ ታዘዘ። ስለዚህ እግዚአብሔር በአብርሃም ተመልኳል ማለት ነው። ይሄ አምልኮ ሙሉ ማንነትን የሚጠይቅ ነው። መንፈስን፣ ነፍስን፣ ስጋን። አምልኮ የሰውን ሁለንተና የሚቆጣጠር ነገር ነው። በመንፈሱ መለኮታዊ መገለጥን አብርሆትን የሚያመጣ፣ በነፍሱ መሰጠትን የሚያመጣ፣ በስጋው መታዘዝን የሚያመጣ፣ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ እግዚአብሔርን ውደድ። ይሄ ዋናዋ ትእዛዝ ናት የተባለችው ይሄ ነው። እውነተኛ አምልኮ ይሄ ነው ወገኖቼ። ከዛ ስንመለከት ወገኖቼ አብርሃምንም ይስሐቅንም ያዕቆብንም ስንመለከት ሁሉንም ዝርዝር መሄድ አልችልም። እነዚሁ ነገሮችንም በእነሱ ሕይወት ውስጥ ነበር። መገለጥ ነበር፣ መታዘዝ ነበር፣ መሰጠት ነበር። በዛ ውስጥ ነው እግዚአብሔር ያንን ሕዝብ ያዕቆብ 12 ወለደ። 12ቱ በግብፅ ምድር 400 ዓመት ቆዩ። እጅግ ብዙ በሆኑ ጊዜ እንደ ሕዝብ ይዟቸው መጣ። አሁን የእስራኤል ሕዝብ ደግሞ እግዚአብሔር እንዲያመልክ ፈለገ። እግዚአብሔር በሲና ተራራ በደመና ተገለጠላቸው። ለምን? አምልኮ መገለጥ ይፈልጋል። ምናልባት ከአባቶቻቸው ከቀደሙት አያት ቅድመ አያቶቻቸው ሰምተዋል፣ ብዙ ነገር ተከትለዋል። ነገር ግን ከግብፅ የወጣው ሕዝብ ደግሞ እግዚአብሔርን ለማምለክ እግዚአብሔርን ማግኘት አለበት። ስለዚህ እግዚአብሔር በሲና ተራራ በደመና በእሳት አምድ ተገለጠላቸው። እንፈራለን፣ እሱ አይናገረን፣ ሙሴ ይናገረን እስኪባል ድረስ ማለት ነው። እግዚአብሔር ስለተገለጠላቸው እስራኤል ምን ማድረግ እንደሚገባቸው ዘጸአት ምዕራፍ 19 ላይ ልታነቡ ትችላላችሁ። ቃሌን ጠብቁ፣ ቃሌን አድርጉ፣ ኪዳኔን ጠብቁ። ያን ጊዜ እናንተ የተመረጠ ሕዝብ፣ የካህናት መንግስት፣ ቅዱስ ሕዝብ ትሆኑኛላችሁ አለ። የእግዚአብሔር ፕሮግራም በእስራኤል ሕዝብ የዓለምን ሕዝብ ማዳን ነበር። እንዴት? እሱ ያውቃል አካሄድ። እስራኤል ግን ከመታዘዝ ስለጎደለች፣ ከመሰጠት ስለጎደለች በክርስቶስ በኩል እግዚአብሔር የዘመኗን ቤተ ክርስቲያን አስነሳ። ዛሬ በወንጌል ዓለምን ለማድረስ እየተንቀሳቀስን ነው። ስለዚህ እስራኤላውያኖች ለተገለጠላቸው ለእግዚአብሔር፣ ለታያቸው ለእግዚአብሔር፣ አንዴ አይደለም ደጋግሞ ለተገለጠላቸው ለእግዚአብሔር ትክክለኛ አምልኮ ለማቅረብ ራሳቸውን ለዚህ ጌታ መስጠት ነበረባቸው። አታድርጉ የሚላቸውን አለማድረግ፣ አድርጉ የሚላቸውን በማድረግ መታዘዛቸውን ማሳየት ነበረባቸው። በሚያሳዝን ሁኔታ የእስራኤልን ታሪክ ስታጠኑት እግዚአብሔር ራሱን እንደገለጠላቸው አይደለም። እስራኤላኖች በተለያየ ጊዜና በተለያየ ሁኔታ ውስጥ መሰጠት አቅቷቸው፣ መታዘዝ አቅቷቸው ከእግዚአብሔር ጋር ሲጣሉ፣ ሲወድቁ፣ ሲነሱ አይተናል። ወዲያውኑ እግዚአብሔር ለጠላት አሳልፎ ይሰጣቸዋል። ከሀገር እንዲወጡ ያደርጋቸዋል። የተለያዩ ነገሮች ይደርስባቸዋል። እንደገና ሲስተካከሉ ይመልሳቸዋል። አሁንም ራሳቸውን እንዲሰጡ ያደርጋቸዋል። በእንዲህ አይነት የተሞላ ነው ሕይወት። አምልኮ ሁለንተና አለው፣ መገለጥ አለው፣ መሰጠት አለው፣ መታዘዝ አለው። አምልኮ መስዋዕት ማቅረብ አይደለም። አምልኮ ወደ ቤተ መቅደስ ሂዶ መጸለይ ብቻ ማለት አይደለም። መዘመር ብቻ አይደለም። ማምለክ ብቻ አልነበረም። በሁለንተናቸው ነበር ለእግዚአብሔር መሰጠት የነበረባቸው። እግዚአብሔር የሚላቸው ነበር ማድረግ የነበረበት። ግን ህዝቡ በከንቱ ይህ ህዝብ በከንቱ ያመልከኛል እንዳለ በከንቱ ነበር ያመልኩት የነበረው። በአዲስ ኪዳን በጣም የሚደንቅ አንድ ታሪክ አለ። እሱን ላንብብላችሁና የሚቀጥለው ጊዜ ሌላውን ደግሞ እንቀጥላለን። ወደ ዘመናችን መጣና የሐዋርያ ሥራ ምዕራፍ 9 በአዲስ ኪዳን የሐዋርያው ጳውሎስን ታሪክ እንመለከታለን። የሐዋርያ ሥራ ምዕራፍ 9 ላይ አነብላችኋለሁ። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚለውን ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ፣ የመውጊያውን ብረት ብትቃወም ለአንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግሩሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ሳያዩ እንደ ዲዳዎች ቆሙ። ሳውልም ከምድር ተነሳ፣ ዓይኖቹም በተከፈቱ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አገቡት። ሳያይም 3 ቀን ኖረ፣ አልበላምም አልጠጣምም። ሐዋርያው ጳውሎስ ይሄ እግዚአብሔር ሰው፣ ይሄ ከመጽሐፍ ከአዲስ ኪዳን መጽሐፍ 13ቱን የጻፈ፣ በመጀመሪያው ምዕተ ዓመት የነበሩትን አብዛኞቹን በተለይ በአሕዛብ ያሉትን አብያተ ክርስቲያናት የመሰረተ፣ በመጨረሻ በመስዋዕት ወደ ጌታ የተሰበሰበ፣ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻ ሃይማኖቴን ጠብቄ የጽድቅ አክሊል ተዘጋጅቶልኛል ያለ፣ ስለ አምልኮ ድንቅ ምስጢር የተናገረ ይሄ እግዚአብሔር ሰው እንዲህ ነበረ ጌታ የተገናኘው። ይሄ ሰው አይሁዳዊ ነበር። በአይሁድ እምነትና ስርዓት ያለ ነቀፋ የነበረ ሰው ነው። በዛ መንገድ እግዚአብሔርን ያመልክ የነበረ ሰው ነው። እንደውም ለእምነቱ ቀንቶ ክርስቲያኖችን ያሳድድ የነበረ ነው። ግን ከማሳደድ እሱ ካህን አይደለም፣ ሊቀ ካህን አይደለም፣ ወይም የቤተ መቅደስ አገልጋይ አይደለም። ግን ለእምነት ምን ያህል መቅናቱን ነው የምታዩት። አማኞችን እምነት የሚያጠፉ ናቸው ብሎ እነሱን የሚያሳድድበት ደብዳቤ ከቤተ መቅደስ ከካህናት አለቆች አጽፎ አማኞችን በገቡበት ቦታ እየሄደ እየደበደበ የሚያስገድል ነው። እስጢፋኖስ ተወግሮ ሲሞት የገዳዮቹን ልብስ እኮ ይዞ የተቀመጠ ነው ጳውሎስ። አሁንም በደማስቆ ያሉትን አማኞች ለማሳደድ ሲሄድ በምድረ በዳ በደማስቆ ጌታ ተገናኘው። ሰይፍ ተዘርግቶ በታላቅ ብርሃን ጌታ ተገልጦ ይህን የመውጊያ ብረት ብትቃወም ለአንተ ይብስብሃል። ሳኦል ሳኦል ስለምን ታሳድደኛለህ? ይህን የመውጊያ ብረት ብትቃወም ለአንተ ይብስብሃል አለው። ዳዊት አንተ ማነህ አለው። አንተ ማነህ አለው። አንተ የምታሳድደኝ ኢየሱስ ነኝ አለው። ራሱን ገለጠለት። እግዚአብሔር ይመስገን። ጳውሎስ ምን አደርግ ዘንድ ትወዳለህ? ምን ላድርግ አለ። ተነስተህ ወደዛ ከተማ ግባ፣ ታደርገው ዘንድ የሚገባህን ይነግሩሃል አለ። ሳኦል ለመጀመሪያ ጊዜ መለኮታዊ መገለጥ ወደሱ መጣ። እስከ ዛሬ ድረስ ወደሱ የነበረው መረዳት የነበረው ከቤተሰቡ፣ ከሕዝቡ፣ ከአይሁድ የወረሰውን ነገር ይዞ ነበር ይሄድ የነበረው። ነገር ግን አዲስ ነገር መጥቶ ነበር፣ እሱን አላወቅም። እግዚአብሔር በክርስቶስ ለሰው ልጆች የማዳን ስራ ሰርቶ ተፈጸመ ብሎ ሰዎች ወደ እግዚአብሔር መንግስት የሚመጡበትን መንገድ አዘጋጅቶ ነበር። ጳውሎስ ይሄን አያውቅም። ግን እግዚአብሔር በክርስቶስ በኩል ራሱን ገለጠለት። ከዛ ጳውሎስ ደንግጦ በሚጸልይበት ጊዜ 3 ቀን አይነ ስውር ሆኖ ሲጾም ሲጸልይ ሐናንያ የሚባል ነቢይ መጥቶ እግዚአብሔር ለሐናንያ ሂድና ጳውሎስ ይጸልያል እና ሂድና አግኘው አለው። ሐናንያ ይሄ ሰው እኮ የምትለኝ ሰውዬ እኮ አሳዳጅ እንደሆነ ሰምቻለሁ፣ ስለ እሱ ዝና ብዙ ነገር ሰምቻለሁ አለው። No አለው፣ አይደለም አለው። እንደውም ሲነግረው ምን እንዳለ ስሙኝ፣ ተመልከቱ። ቁጥር 15 ላይ ጌታም ይህ በአሕዛብ በነገስታት በእስራኤል ልጆች ፊት ይህ በአሕዛብም በነገስታትም በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እኔ አመለክተዋለሁ አለው። ሐናንያም ሄዶ ወደ ቤቱ ገባ። እጁንም ጭኖበት ወንድሜ ሳውል ሆይ፣ ጌታ እርሱም በመጣህበት መንገድ የታየህ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ አለ። ወዲያውም እንደ ቅርፊት ያለ ከዓይኑ ወደቀ። ያን ጊዜም ደግሞ አየ፣ ተነስቶም ተጠመቀ፣ መብልም በልቶ በረታ። በደማስቆም ካሉት ደቀ መዛሙርት ጋር ጥቂት ቀን ኖረ። ወዲያውም ስለ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ እንደሆነ በምኩራቦች ሰበከ። የሰሙትም ሁሉ ተገረሙና ይህ በኢየሩሳሌም ይህንን ስም የሚጠሩትን ያጠፋ አይደለምን? ስለዚህ ታስረው ወደ ካህናት አለቆች ይወስዳቸው ዘንድ ወደዚህ አልመጣምን? አሉ። ሳውል ግን እየበረታ ሄደ። በደማስቆ ለተቀመጡት አይሁድ ይህ ክርስቶስ እንደሆነ አስረድቶ መልስ ያሳጣቸው ነበር ይላል። የሚገርም ነው። ጳውሎስ ከገባው በኋላ እግዚአብሔር ምን አለ ለሐናንያ? ይሄ አለው በአሕዛብ፣ በነገስታት፣ በእስራኤል ሁሉ ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነው። ስለ ስሜ ስንት መከራ ሊቀበል እንዳለ እኔ አመለክተዋለሁ አለው። ሄዶ ጸለየለት። እንደሰማችሁት ጳውሎስ ወዲያውኑ በደማስቆ ኢየሱስን መስበክ ጀመረ። ሰዎች እስኪገረሙ ድረስ ይሄ በኢየሩሳሌም አማኞችን ያሳድድ የነበረ ነው አይደለ? መገለጥ መጣለት። Automatically ምን አደርግ ዘንድ ትወዳለህ ብሎ ሙሉ ለሙሉ ራሱን ለእግዚአብሔር ሰጠ። ወዲያው መታዘዝ ጀመረ። ወገኖቼ መታዘዙ ዝም ብሎ እንዳይመስላችሁ። በሐዋርያት ሥራ ምዕራፍ 20 ላይ ልታነቡ ትችላላችሁ። ያ የእግዚአብሔር ነቢይ አጋቦስ የሚባል የእግዚአብሔር ነቢይ የጳውሎስ መቀነት ወስዶ በእግሩ ላይ አስሮ አይሁድ በኢየሩሳሌም ባለዚህ መቀነትን ያስሩታል፣ መከራ ያደርሱበታል ብሎ ሲናገር አማኞች ተነስተው በቃ እንዳትሄድ መከራ ይገጥማል ብለው ሲሉት ምን እንዳለ ሰምታችኋል። እኔ ለመከራ ብቻ አይደለም ለሞት የተዘጋጀው ነኝ አለ። ሄደ። እውነትም ሐዋርያው ጳውሎስ የኔ ሕይወት ለመስዋዕት ተዘጋጅቷል አለ። ቢሆንልኝ ሁሉ አለ በሞቱ ልመስለው እመኛለሁ አለ። እውነትም እንደተመኘው ሐዋርያው ጳውሎስ ስለ ክርስቶስ በሮም በቄሳር ተሰውቶ የሞተ እግዚአብሔር ሰው ነው። የጳውሎስን ሕይወት ስትመለከቱት ጳውሎስ ከዳነበት ጊዜ ጀምሮ በምድር ላይ ወደ 35 40 ዓመት ያህል አገልግሏል። ልብሱ ይፈውስ ነበር፣ የሞተ ያስነሳ ነበር። በታላቅ ኃይል ነበር ይናገር የነበረው። ንግግሩ በጣም የሚገርም ነበር። እግዚአብሔር ከእርሱ ጋር ነበረ። ወገኖች አንዴ እያስተማርና እየሰበከ አንድ ሰው ንግግሩ ስለረዘመ ከደርብ ላይ ከፎቅ ላይ ማለት ነው ወድቆ ሲሞት ሂዶ ጳውሎስ ተነስ ብሎ አስነስቶታል። እግዚአብሔር mightily የተጠቀመበት ሰው ነው። ለጳውሎስ አምልኮ ፕሮግራም አይደለም። አምልኮ በሙዚቃ የሚቀነባበር ብቻ አይደለም። እሱ መገለጫ ነው፣ ህይወት ነው፣ ኑሮ ነው፣ መሰጠት ነው፣ መታዘዝ ነው። ዛሬም ወገኖቼ እኔና እናንተ ጳውሎስ እና አብርሃም ያመለኩትን አምላክ ነው የምናመልከው። የእኔና የእናንተ አምልኮ ምንድን ነው የሚጎለው? ምንድን ነው የጎደለው? መገለጥ ነው? I hope እሱ አይመስለኝም። ምክንያቱም ሁላችንም በክርስቶስ አምነን የዳንን ቅዱሳኖች ነን። መሰጠት ነው የሚጎለው? መታዘዝ ነው የሚጎደለው? ምንድን ነው የሚጎለው? ህይወታችን ለእግዚአብሔር ያልተቀደሰ፣ ባልተቀደሰ ህይወት እግዚአብሔር አይመለክም። ከተመለከም የአምልኮ ከንቱ ነው። ምንም የሚፈይደው ነገር የለም። መታዘዝ የሌለበት እግዚአብሔር ብዙ ብዙ ነገር እንድናደርግ ተናግሮን ማናረግ ሰዎች ግን እግዚአብሔር እናመልካለን ብለን የምናወራ ልክ እንደ ዮናስ ባለመታዘዝ የምንኮበልል ሰዎች ሆነን ግን እግዚአብሔር እናመልካለን እንላለን። እንዲህ አይነት ልምምድ የጣዖት አምልኮ ልምምድ ነው ወገኖች። እንዲህ አይነት አምልኮ እግዚአብሔር አይቀበልም። በመስዋዕት ጋጋታ፣ በዝማሬ ጋጋታ፣ በተለያየ መንገድ እነዚህን ነገር መተካት አንችልም። ጤነኛ አምልኮ መገለጥ አለው፣ መሰጠት አለው፣ መታዘዝ አለው። እንቀጥላለን። መልእክቱ የአራተኛው ነው። የሚቀጥለኛው አምስተኛውን ክፍል ደግሞ እንቀጥላለን። ወደ ራሳችን እናመጣና እናየዋለን በብዙ አቅጣጫ። እግዚአብሔር የሰማነውን ይባርክልን።